السلام عليكم ورحمة الله وبركاته። ውድ የራዩማ ዩቱብ ቻናል ቤተሰቦች፣ እንኳን ወደ ቻናላችን በሰላም መጣችሁ። አዲስ ለሆናችሁ subscribe፣ like በማድረግ አዳዲስ የምለቃቸው ቪዲዮዎች እንዲደርሳችሁ አድርጉ። ዛሬ ይዤላችሁ የቀረብኩኝ ስለ ኢማንና እስልምና ነው። ኢማንና እስልምና ለማወቅ፣ ለማሳወቅ ወይም ወደዚህ ቻናል ለማምጣት የፈለግኩት አብዛኞቻችን ይህን እንደ መዘንጋት ወይም እንደ መርሳት ይሄ እንደዛ አይነት ሁኔታዎች ስለሚታዩ ለመዘካከር፣ ለማስታወስ ነው። ዛሬ ስለ እስልምና እናወራለን። እስልምና ማለት አምስት መስፈርቶች አሉት። ከአምስቱ መስፈርቶች አንደኛውና የመጀመሪያውን አላህ አንድ ነው፣ መልእክተኛው መሐመድ ነው ብሎ ማመን ነው። አላህ ከሁሉ የላቀና ዓለማት ሰማይና ምድር ሁሉም የፈጠረ፣ አምሳያ የሌለው፣ በእውቀቱም በምኑም በሁሉም ነገር የላቀ፣ ከሰው ፍጡር ጋር ሊመሳሰል የማይችል፣ እውቅናው የላቀ መሆኑን መመስከር ነው። አስከትለን መሐመድ መልእክተኛ ረሱል መሆናቸውን መመስከር ነው። ይሄ ካወቅን፣ አላህ አንድ ነው ብለን ካመን፣ መልእክተኛው መሐመድ ነው ብለን ካመን፣ ሁለተኛ ምን ያስፈልገናል? ወአቃሙ ሶላት፣ ሶላት መስገድ ነው። ሶላት ለእኛ ዋጅብ ነው። አላህ ያወረደልን ዋጅባችን ነው። ይሄ ሶላት አምስት ወቅት ሶላት ቅደም ተከተሉ አስተካክሎ መስገድ፣ የሶላት አሰጋገዱ ለይቶ በማወቅ በመስገድ ይሄ ለእስልምና መስፈርት ሁለተኛ አካል ያስብለዋል። ይሄ አሟልቶ የሰገደ ሰው፣ እስልምናን አላህ አንድ ነው፣ መልእክተኛው መሐመድ ነው ብሎ ያመነ ሰው ሁለተኛ መስፈርት አሟላ ማለት ነው። ሶስተኛ ዘካ ማውጣት ነው። ዘካ ካለን ጥሪት አላህ ከሰጠን ለምስኪኖች የምንሰጠው ዘካ ይሆናል። ይሄ ያለው ከምበላው ትርፎት ወይም ደግሞ ከምሰራውን ስራ አንድ ሶስተኛ ወይም ሀብታም ሆኖ ካለበት ጥሪት ለድሃዎች የሚያወጣውን ስጦታ ማለት ነው። ይሄ ዘካ ያወጣ ሰው፣ ሶላት የሰገደ ሰው፣ አላህና መልእክተኛው የመሰከረ ሰው ሶስት መስፈርት አሟላ ማለት ነው። አራተኛው ጾም ረመዳን ነው። አልሐምዱሊላህ፣ አልሐምዱሊላህ፣ ለዚህ ለረመዳን ወር አብቅተን አልሐምዱሊላህ፣ ለቀጣዩም ኢንሻአላህ አላህ ያድርሰን። አሚን ያ ረብ። ጾም መጾም ለቻለ ሰው ዋጅባችን ነው ማለት ነው። ሁላችንም ሙስሊም የሆን ሰው ጾም መጾም ግዴታ ነው። በጣም ያረጀ ሰው ወይም በጣም ጭንቅላቱ የተዛባ ወይም ማሰብ የማይችል ሰው፣ ማለትም ያበደ፣ እንዲሁም ሐይድ የሆነች ሴት ወይም አራስ የሆነች ሴት በቀር። እነዚህ አራቱ መስፈርቶች ያሟላ አምስተኛ መስፈርት ይጠብቀዋል። ወሐጅል በይት መን እስተጣዐ ኢለይሂ ሰቢል፣ ሐጅ ማድረግ ግዴታ ነው።
ለእኛ ለሙስሊሞች ሐጂ ያለን ኑሮን ሂደን መመለሻ ብር ያለን ወይም ደግሞ ቤተሰቦቻችንን የሚበሉትና የሚጠጡት እኛ ደርሰን እስክንመለስ ቀሪ የሆነ ገንዘብ ያለው ሰው ሐጅ ማድረግ ግዴታ ይለዋል ማለት ነው። ግዴታ አለበት ማለት ነው። ይህ ሁሉ የሚያደርገው የቻለ ሰው ነው ማለት ነው። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። በቀጣይ ቪዲዮ እስክንገናኝ ሰላም ሰንብቱ።